ሰላም ጤና ይስጥልኝ። ወደ ተከበራችሁ የኦቲ ሪአክት ቤተሰቦች ደምቃችሁልኝ። ያው እንደሚታወቅ እንግዲህ ሰይጣን የሐሰትም አባት ሐሰተኛም ነውና ዛሬ የምንመለከተው እንግዲህ ትዝታው ሳሙኤል በመድረክ ላይ እንግዲህ በመቶ ሺህ የሚቆጠሩ ጴንጤዎችን አስቀምጦ እየዋሸ እያለቀሰ የሚያሳይ አንድ ቪዲዮ አለ በትላንትናው ዕለት። እሱን የማስመለከታችሁ ነው የሚሆነው። ሁላችሁም ቪዲዮ like ማድረጋችሁና ለምታውቁ ሰው share ማድረጋችሁ እንዳትረሱ፣ comment ላይ የሚገባችሁ መጻፋችሁን እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ያለቀሰበትን ጉዳይና ምንድን ነው የሚለው ነገር ያሰማ አጠር አድርጌ።
ሃይማኖተኛን ሰው መቀየር ከባድ ነው። የተለየ ነገር ያስፈልጋል እኛ ለመለወጥ። ሰው ቢልክ ስለማልሰማ ከጓደኞቼ ይልቅ በጣም አደገኛ አቋም የነበረኝ እኔ ነኝ። ይገርማችኋል። ሌሎቹን በሌላ አይን ሲመለከቷቸው አይ እሱ እኮ ይባል ነበር፣ እሱ እኮ አይለወጥም ሲባል ነበር። ሰው ቢልክ ስለማልለወጥ ራሱ መጣ። ራሱ ሃሌሉያ። ጌታዬ ስምህ ይባረክ። አለኝታዬ ስምህ ይባረክ። ጌታዬ ኢየሱስ ስምህ ይባረክ። አመሰግንሃለሁ፣ እወድሃለሁ። ስምህ ከፍ ይበል። ሃሌሉያ። በዛው ቅጽበት በጣም በጣም የልጅነት መልኬ ይታየኛል። በጣም ህፃን ሆኜ ያለ የኔ ተክለ ቁመና ከዙፋኑ በቀኝ በኩል እንደ መድረክ ነገር አለ። የኔ ትንሽነት የእሱ ትልቅነት በምንም ቃል ልገልጽላችሁ አልችልም። በጣም ትንሽ ነኝ። ትልቅ ነው ዙፋኑ እና እጁን ያነሳዋል። እጁን ከእጀታው ላይ ሲያነሳው የሰማይ ያክል ነው የእጁ ትልቅነት፣ በጣም ግዙፍ ነው። ወደ እኔ ጭንቅላት ሲያስጠጋው እጁ እያነሰ እያነሰ ይመጣና እላይ ላይ ያርፋል ማለት። የመጀመሪያው መንፈስ ቅዱስን በህይወቴ feel ያደረኩባት ቀን እሳት እንደ እሳት ሰውነቴ ሲነድ ይሰማኛል። ያቺ ቅጽበት ሃሌሉያ። የለንም ልምምዱ የለንም። ከዛ በፊት የመንፈስ ቅዱስ ሙላት የለም፣ እንዲህ ነገር የለም። Information is not revelation ይላሉ ነጮቹ። መረጃ ወይም ደግሞ እኛ ያግበሰበስነው እውቀት መገለጥ ሊሆን አይችልም። መገለጥ ከማን ነው የሚሰጠው? ከጌታ ነው የሚሰጠው፣ ከመንፈስ ቅዱስ ነው የሚሰጠው። ያቺ ቅጽበት የኔን ህይወት 360 ዲግሪ ቀየረችው። በቃ እንደ ድሮ መዘመር አቃተኝ፣ እንደ ድሮ መስበክ አቃተኝ፣ ሄጄ መቀደስ አቃተኝ፣ ሄጄ መዘመር አቃተኝ። በጣም ብዙ ነገሮች ተዘጉ። የሚገርማችሁ ሰይጣንም ስትለወጡ ያውቃል። ልክ ስትለወጡ አካባቢውን ይቀይረዋል፣ ይለዋውጠዋል። ወዳጅ የነበረው ጠላት ይሆናል። ቅርብ የነበሩት ሩቅ ይሆናል። የምናውቃቸው ወዳጆቻችን ከቤት ሸሹ። ህልም አየን እያሉ ሟርት ይዘው መምጣት ጀመሩ።
እንደዚህ ነገር ሲያወራ ነበር። እንግዲህ ጠላቶች ተነስተውብኝ ነበር፣ እኔ ደግሞ ጌታን አግኝቼ ነው የሚል ነገር እያነሳ ነበርና እሱ ወደ ብቻ አይደለም ባይዘው የሶስቱንም ተመልከቱ፣ የአራቱንም ተመልከቱ። ዘርፌ ብትባል አልቅሳለች መድረክ ላይ ወጥታ፣ በጋሻውን በሉት አልቅሷል። እሱም
ይሄ የሆነው
ይሄም እያለቀሰ ነው የሚገኘው። ያው ይሄ የተለመደ ድራማቸው ስለሆነ ምንም አይደንቀንም። እና ይሄን ነገር እንግዲህ ወንድማችን እንዳልካቸው ዘነበ እሱም በቅርቡ ነው እንግዲህ የወጣው እንደምታውቁት እንዳልካቸው ዘነበ አቀናብሮ ሰርቶታል ወይም የተናገረው ነገር አለና ይሄን ነገር ላሰማችሁና ውሸት እንደሆነ ይሄ ነገር የሚያደርጉት ነገር ምን ያክል ድራማ እንደሚሰሩባችሁ የማስመለከታችሁ ይሆናል።
እነሆ ከብዙ ዓመታት በፊት እንዲህ ሆነ። በአውደ ምሕረቱ ላይ ቀሚሳቸውን ያጠለቁ፣ መስቀላቸውን ያነገቡ፣ ኢየሱስ ኢየሱስ የሚሉ አዳዲስ ወጣቶች ብቅ ብቅ ማለት ተጀመሩ። ጀርባቸው ይጠና፣ ከየት ነው የመጡት? የምንፍቅና ትምህርት፣ ሐራጥቃ፣ ከሃዲ፣ የእናት ጡት ነካሽ የሚል ታርጋ እየተለጠፈባቸው ከቆሙበት መድረክ ላይ ሁሉ እንዲሰደዱ፣ እንዲወገዱ፣ እንዲባረሩ ተደረገ። አንዳንዶቻቸው ስለ ኢየሱስ የዘመሩት መዝሙር በአደባባይ ላይ ተሰብስበው በአውደ ምሕረት እንዲቃጠል ትእዛዝ ተሰጠ። ኢየሱስ ተብሎ የተዘመረ መዝሙር፣ ኢየሱስ ተብሎ የተጻፈ ጽሑፍ በእነዚህ ወጣቶች ተጽፏል ተብሎ ተቃጠለ። ተሰደዱ፣ ተደበደቡ። በአውደ ምሕረት ላይ የትዝታው ደም ፈሰሰ። እነ በጋሻው ከቆሙበት መድረክ ላይ እንደ ግፍ እንደ ባዳ እንዳላገለገሉ ከዛ መድረክ ላይ በዚህ ስም ምክንያት ውሻ ተደርገው ተባረሩ። ይህ ብቻ አልበቃቸውም። እናሰግድ ሌሎችም እህቶች ወንድሞች አንድ ህብረት አቋቋሙ፣ ታድሶ የሚባል። በዚህ እንቅስቃሴያቸው በርካቶችን ከጨለማ ጠሩ። በርካቶችን ኢየሱስ ብቻ አዳኝ እንደሆነ፣ ኢየሱስ ብቻ በሰውና በእግዚአብሔር መካከል ያለ መካከለኛ እርሱ ብቻ እንደሆነ፣ እግዚአብሔር ከዚህ በኋላ በየትኛውም አይነት መንገድ ከማንም ጋር እንደማይታረቅና የኢየሱስ ደም በቂና ከበቂ በላይ እንደሆነ እየሰበኩ እጅጉኑ ተደራጁ። ከዚህ መደረጃት በኋላም አንዳንዶቻቸው ደግሞ ፈርተው ወደኋላ አፈገፈጉ። በገንዘብ ተሸወዱ፣ በዛቻ ተሰወዱ። አንዳንዶቻቸው በኃጢአት ድካም በተያዘባቸው ቪዲዮም ተሳቀው ኢየሱስን ክደው ከህብረቱ ወጡ። ትዝታውና ሌሎችም ከሀገር ለመሰደድ ተገደዱ። በገዛ ሀገራቸው እንደ ባዳ ታዩ። በዚህ ስም የተነሳ ለረዥም ዓመታት ጸጥ ዝም አለ፣ በጋሻውን ጨምሮ። እግዚአብሔር ሲያሰለጥናቸው፣ እግዚአብሔር በሸለቆ በኤሽታኦል ሸለቆ ሲሞላቸው ቆየ። እነሆ ዘመን መጣ፣ እነሆ ጊዜ መጣ፣ እነሆ ኢየሱስ ብቻውን የሚከብርበት፣ ኢየሱስ በማለት ብቻ ሰዎች የሚድኑበት ዘመን መጣ። ትዝታውን እግዚአብሔር ዘመን ቆጥሮ አከበረው። ዘመን ቆጥሮ እግዚአብሔር ኢየሱስን አከበረ። ዘመን ቆጥሮ እግዚአብሔር በዚህ ከተማ ላይ የኢየሱስ ስም በዚህ ባለ መልኩ በሚሊኒየም አዳራሽ ደመቀ፣ ከፍ አለ። በርካቶች በዛሬው ዕለት ጌታን ተቀበሉ። ክብር ለመንፈስ ቅዱስ ይሁን።
በዚህ ስም ምክንያት የተሰደዳችሁ እንኳን ደስ አላችሁ። በኢየሱስ ምክንያት ውሻ የተደረጋችሁ፣ ከደብር የተወገዳችሁ፣ ከአካባቢው የተገለላችሁ፣ ከትዳር የተበተናችሁ፣ ቤተሰብ የተዋችሁ፣ ምትበሉትን ያጣችሁ፣ ምትለብሱትን ያጣችሁ፣ አደባባይ ላይ የተጣላችሁ እናንተ እንኳን ደስ አላችሁ። ስለዚህ ስም መሰደብ ክብር ነው። ስለዚህ ስም መዋረድ ክብር ነው። እነሆ ዘመን መጣ፣ ኢየሱስ ብቻውን ነገሰ። ወንድሜ ትዝታው፣ ወንድሜ በጋሻው፣ ሌሎች ታድሶ ላይ እንቅስቃሴ ላይ ያላችሁ በጠቅላላ እህቶች፣ ዘማሪዎች፣ አሰግድ በአሰግድ ህብረት ውስጥ በዛ ውስጥ ያላችሁ በጠቅላላ እግዚአብሔር ዘመን ያመጣል። እግዚአብሔር ግዴላችሁም፣ ግዴላችሁም፣ ዘመን ይመጣል። ይህንን ስም እየሰበካችሁ ቀጥሉ። እግዚአብሔር ከእናንተ ጋር ነው። በእርግጥም እየበዙ ይሄዱ ነበር።
በጣም ያሳዝናልና ያው ከእውቀት ማነስ የተነሳ ነው የሚያደርጉ ነገር። ምክንያቱም የእንዳልክ እምነትና የአሰግድ እምነት አንድ አይደለም። ሲጀምር ገና ከጀመሩ የእንዳልክ እምነትና የበጋሻው እምነት አንድ አይደለም። የትዝታው እምነት አንድ አይደለም። ፕሮቴስታንት ናቸው፣ ግን የተለያየ እምነት ነው ያላቸው። አንዱ ቁርባን ያስፈልጋል ብሎ የሚያምን ነው። ለምሳሌ ያክል በጋሻው የጌታ ስጋና ደም ብሎ የጌታ እራት ብሎ የሆነ ነገር ዳቦ ምናምን የሚበሉ ሰዎች ናቸው። እንዳልክ ግን የለም እንደዚህ ነገር አይቀበሉም። ሰይጣን ነው ብሎ የሚያምኑ ሰዎች ናቸው። Okay፣ ራሱ በጋሻው ራሱ ትዝታው ይሄ ነገር አይስማማበትም በዚህ ጉዳይ። Okay፣ በጋሻው የጌታ እራት ብሎ የሆነች ነገር አዘጋጅተው ወይን ምናምን አድርገው ዳቦ ምናምን አድርገው ይበላሉ፣ ይጠጣሉ። እራት ብሎ ብቻ ስርዓቱን ያከናውናሉ። ትዝታው ግን የለም ይሄ ነገር ባዕድ ነው፣ ጣዖት አምልኮ ነው okay ብሎ ያፌዘ ሰው የቀለለበት ሰው ነው። በምን ላይ? በጌታ እራት ላይ የቀለለ ሰው ነው። ግን ተስማምተው ኦርቶዶክስን ለመውጋት አንድ ሆነዋል። ይሄ እንዳልካቸው ቢሆን እንደዚሁ ነው። Okay፣ አሰግድ እና እንዳልካቸው አይደሉም። የእንዳልካቸው church ታጠምቃለች። የአሰግድ church ግን ጥምቀት አያድንም ብላ የምታምን church ናት። ግን ይኸው ተስማምቷል ላይ ኦርቶዶክስን ለመውጋት እና ይሄ የእውቀት ማነስ የሆነ ጉዳይ ስለሆነ ምንም ልንል አንችልም። ነገር ግን እውነት ተገፍቶ ነው የወጣው። እውነት እንደዚህ ሆኖ የወጣ አንተ ራስህ የቀለጽኳን ነገር አለ ውስጥ እያለ ሰሩትን የኃጢአት ቪዲዮ ይዘውባቸው ብለህ ነበርና ያወጡበት ምክንያት ነው ግልጽ ነው። አንተ ራስህ ስለጠቀስከው ማለት ነው። የሆነ የተለያዩ ቪዲዮዎች ተይዘውባቸው ምናምን ነገር እንዳልከው ዲያቆን ሆኖ እንደዚያ ነገር እየተገበረ ካወቀ ይወገዛል። ወጣለሁ ካለ ይወጣል፣ ይነቀላል። ምንም ሊያደርግልን አይችልም። Okay፣ ከኛ አልነበሩ ያለ መጽሐፍ ሲናገር ይወጣል። ምንም ጥያቄ የለውም። ውስጥ ነው ሰዎች የሚማርክ የሚያበላሽ ማለት ነው። ጌታ እስኪመልሰው ድረስ እዛ ይቆያል። ነገር ግን እንደዚህ በክርስቶስ የሚቀልድ ሰውን የክርስቶስን መሰዊያ ቅዱስ ጳውሎስ መሰዊያ አለን ብሎ የሚናገረው ዕብራውያን ላይ የሚናገረውን መሰዊያ ጣዖት ነው፣ ጣውላ ነው፣ መክተፊያ ነው፣ እንትን ነው እያለ የሚቀልድን ሰው ክርስቶስን ወዶ ነው የወጣ ብሎ እንደመናገር በህዝቡ ላይ ማፌዝ የለም። ክርስቶስን የሚሳደብ ሰው ነው። የክርስቶስን መሰዊያ መሳደብ okay፣ ቅዱስ ታቦትን መሳደብ ክርስቶስን እንደመሳደብ ነው። ምንም ጥያቄ የለውም። ይሄን ሰው ተገፍቶ ነው የወጣው ትላለህ። ግን እውነት ትዝታ የወጣው ተገፍቶ ነው ወይ? ትዝታ የወጣው ተረግጦ ነው ወይ? ትዝታ የወጣው በራሱ ጥፋት ነው ወይስ በቤተክርስቲያን ጥፋት ነው ወይስ በክርስቲያኖች ጥፋት ነው? ለምን ወጣ? ሰምተን እንመለስ።
ትዝታው አንድም የቤተ ክርስቲያን ትምህርት አልተማረም። በየትኛውም ቦታ ብትሄድ ውዳሴ ማርያም አልደገመም፣ ሰንበት ቤት ገብቶ አልተማረም፣ መንፈሳዊ ኮሌጆች ገብቶ በዚህኛው ተምሯል የሚባለው አንድም ትምህርት የለው። ትዝታው አሜሪካ ስገባ ቤተ ክርስቲያን ያው በመዝሙር አውደ ምሕረት ላይ ስለምታወቅ ያው ምላስ ስላለው ወደ ውስጥ አልገባም ክርስትናው። ቤተክርስቲያኗን እንዲያገለግል እድሎች ተሰጥተውት ነበር። የምግባሩ ጉድለት ነው ለዚህ ሁሉ ያበቃው። ትዝታው ከዚህ ሲሄድ ባለቤቱ ቀድማ እንደሄደች እሱ ተከትሎ እንደሄደ ብዙ ነገር ይወራል። ኋላ ግን በአንድ ጊዜ እናትና ልጅ ነው ያገባው ትዝታው። እናትየውን አገባ፣ ቆይቶ ልጅቷን አገባ። ይሄ ብዙ ጊዜ ሚዲያ ላይ የወጣ ነገር እዛው አሜሪካ ላይ አሜሪካ ነገር
እዛው አሜሪካ ነው ወይስ እዚህ የሆነ ነገር? እንደውም ቅድም ዲያቆን አልነበረም ወይ ስል ቆየኝ ብለኝ ነበር። ዲያቆን አለ።
አዎ ልመጣልህ ነው። ክህነቱ ድቁና ተሰጥቶታል ለትዝታው። የክህነት አሰጣጣችን ክፍተት አንዱ የሚያሳየው ይሄ ነው። የቤተክርስቲያኒቷን ትምህርት ያልተማረ ሰው አንድ ሰው ዲያቆን ለመሆን እኮ minimum requirement ኦች አሉት። አንዱንም requirement አያሟላም ትዝታው፣ አንዱንም requirement። ከዛ በኋላ አይደለም ከድቁና ቅስናም ተቀብያለሁ ብሎ መስቀል ሁሉ ሲይዝ አይቼዋለሁ ከቤተክርስቲያኒቷ ሲወጣ። ምንድነው የተፈጠረው? ከአንዲት ከዚህ ከሄደል ከሚስቱ ጋር ይጣላል። ከአንዲት ሴት ጋር ይተዋወቃል። ትልቅ ሴትዮ ናቸው። እናቱ የምትሆነው እድሜ ላይ ያለችዋ ሴት ያገባል። ከዛ በኋላ የልጅቷ የሴትዮዋ ልጅ ለአቅመ ሔዋን የደረሰች ናት። እናቷንም ልጅየውንም ይለምዳል። ቤተክርስቲያን ላይ ክስ ይመጣል። ያኔ ከአገልግሎት ያስቆሙታል። ሁለቱም ሲወጡ ያኔ የትዝታው መንፈስ completely ተለወጠ። ወደ ምን ገባ? በቀጥታ እንግዲህ እናትና ልጅ አግባ ያለችው ኦርቶዶክስ አይደለችም። ስርዓቷም ትምህርቷም አይፈቅድም። እንደውም በንስሐ እንድመለስ ወደ ቤተክርስቲያን እንድገባ እዚያ ያሉ ሰዎች መመስከር ይችላሉ። ውጭ ሀገር ያሉ ሰዎች ብዙ ተዳረ። መጨረሻ ላይ completely አይምሮ ተለወጠ። አሁን ወዳለው ወደ ቅድም ወደ ጠቀስነው መንፈስ መጣ። በቀጥታ ኦርቶዶክስን መሳደብ። ለዚህ ነው ትዝታው ምድራዊ እውቀት ቢኖረው ወደ ምድራዊው ስራ ትቶ ይገባል።
ዓለማዊ ቢሆን ወደ መንፈሳዊ ደግሞ ቢሆን ቃለ እግዚአብሔርን ሃይማኖቱን ይለውጥ፣ ማተቡን ይበጥስ ትምህርት ያስተምራል። እስቲ ትዝታው ነገረ ክርስቶስን ያስተማረበት ትምህርት ፈልገ ዩቲዩብ ላይ አታገኝም። እስቲ ትዝታው አመንኩት የሚለውን እምነቱን ሲያስተምር አታገኘው። ትዝታው ድንግል ማርያምን ስትሳደብ ነው የምታገኘው። ትዝታው ታቦት ሲሳደብ ነው የምታገኘው። ትዝታው ቅዱሳንን ሲሳደብ ነው። ቅድም እንዳለው እነ ቅድስት አርሴማን ሲሳደብ ነው የምታገኘው። የትኛው የመጽሐፍ ቅዱስ ትምህርት ላይ ነው? እስቲ የትኛው ሐዋርያ ስድብ አስተማረን? እስቲ የትኛው ነቢይ ነው ስለ ስድብ? ምንም እኮ የለም። ከመጽሐፍ ቅዱስ ውጪ መሆኑን የምታውቀው ሙሉ በሙሉ ትዝታው ኦርቶዶክስ ውስጥ ያሉትን ቅዱሳንን እግዚአብሔር ያከበራቸውን ጥምቀት ሲደርስ ታቦታትን ይሳደባል።
እውነታው ይሄን እንግዲህ ብዙ ጊዜ አሰምተናቸዋል ይሄን ነገር። ትዝታ የወጣው ለዚህ ነው። ጌታን አገኘሁት። የት ነው ያገኘኸው ጌታን? ተኝተን ያገኘኸው? ከእናትና ከልጅ ጋር ጌታን ያገኘኸው? በዚህ ምክንያት ነው የወጣኸው የተባለ የወጣህበት ምክንያት reality ው ይሄ ነው፣ እውነታው ይሄ ነው። አንተ የምትለው ጌታ መጣና እጁን ጫነብኝ ከዛ ወጣ ነው የምትለው። እውነታችሁን እውነትን ነው እዚህ ላይ የምትቀልደው። በጣም ነው mood የምትይዘው። ይሄን ነገር እንዳልክ ራሱ ስለሚያውቀው አንዳንድ ቪዲዮ ተይዞባቸው በተናገረ በራሱ አንደበት አንዳንድ ፋይል ተይዞባቸው ተናገረ፣ እግዚአብሔር ሲያናግረው ማለት ነው። በዚህ ምክንያት የወጣ ሰውዬ በሺዎች የሚቆጠር ሰው ሚሊዮን ውስጥ አዳራሽ አስቀምጦ እያስጨፈረ መድረክ ላይ ቆሞ ህዝብ ላይ ያላግጣል፣ ያለቅስባቸዋል፣ ገንዘብ አስገቡ ይላቸዋል፣ ቡካ ቡክ ይለጥፍባቸዋል። እዛ ላይ ምንም የታወረ ሰው ስለሆነ የታወረ እውርን እውር ይመራ ተያይዘው የሚገባ ይታወቃል። ስለዚህ ተለያይታችሁ የምታልቁ ሰዎች ናችሁ እና እኔ ያለኝ መልእክት ለፕሮቴስታንቶች ነው። Okay፣ ለፕሮቴስታንቶች ምንድነው ሀሳባችሁ? ምንድነው እያደረጋችሁ ያላችሁት ነው? ማን ነው የተከተላችሁ የምትገኙት? Okay፣ የበግ ለምድ የለበሰውን ፓስተር ነው ወይስ እውነተኛውን ፓስተር ነው? በእናንተው እናውራ እስቲ፣ በእናንተው ሳይሆን እናውራ እስቲ፣ ጴንጤ ሆኜ ላውራላችሁ እስቲ። የትኛውን ፓስተር የምትከተሉት? የበግ ለምድ ለብሶ ያለውን ፓስተር፣ ለራሱ ገንዘብ የሚያከማቸውን ፓስተር፣ ለራሱ እውቅና የሚሰጠውን ፓስተር፣ ቅዱሳን የሚሳደበውን ፓስተር፣ በለበቀ የተነሳውን ፓስተር ነው ወይስ እውነተኛውን ፓስተር ነው የተከተላችሁ የምትገኙት? እንደ ጳውሎስ አይነት እንደ ጴጥሮስ አይነት ፓስተር የተከተላችሁ የምትገኙት? የትኛውን ዘማሪ የምትከተሉት? የትኛውን ዘማሪ ለበቀል የተነሳችውን ነው? ለበቀል የተነሳውን ነው ወይስ ደግሞ እውነተኛውን ዘማሪ የምትከተሉት? ይሄን መርምሩ፣ ቆም ብላችሁ አስቡበት። ይሄንን ትዝታ የተነሳው ለምንድን ነው? በጋሻ የተነሳው ለምንድን ነው? ዘርፍ የተነሳው ለምንድን ነው? ለምን ከቤተክርስቲያን የወጡ አካላት ሰብስበው እኛኑ መስለው መጡ? ጠይቁ ራሳችሁን። እኛኑ መስለው የኛን ለብሰው መጽሐፍን መቆሚያ ይዘው የኛን መዝሙር የዘመሩ እናንተ ለምን ሆይ ሆይ ከኋላ አስባሏችሁ? እነሱ ቪዛ አላቸው ይወጣሉ ነው ከሀገሪቷ። እኛ ግን እዚህ የምንቀር ሰዎች ሌላ ጣጣ ነው ይመጣብን። ነገ ትልቅ እልቂት ሊፈጠር ይችላል በእነዚህ ሰዎች ምክንያት። እያወቀ ዝም ያለ የመንግስት አካል፣ እያወቀ ዝም ያለ የቤተክርስቲያን አካል፣ ፓስተሮች አካል ይጠይቅበታል፣ ዋጋ ይከፍልበታል በዚህ ጉዳይ። ስለዚህ ዝም ብሎ በጭፍን ሆ ብሎ መጓዝ ሳይሆን ጠይቁ፣ መርምሩ። ማን ነው ትዝታው? ዘርፌ ማናት? በጋሻው ማን ነው? ለምን ወጣ? አሁን ምንድን ነው እያደረገ ያለው? ለምን እቺ ቤተክርስቲያን በዚህ ልክ ይሳደባሉ? ለምን ይነኳታል? ለምን ኦርቶዶክስን ሳይነኩ መተንፈስ አይችሉም? ትዝታው ሳሙኤል ኦርቶዶክስን ካልነካ መተንፈስ አይችልም። ትናንት ሲናገር ነበር፣ ቅድም ሳይቻለሁ። ዘርአ ብሩክ አንጠራም እኛ ሲል ነበር። ስለ ዘርአ ብሩክ ሳያወራ ስለ ኢየሱስ ማውራት አይችልም። ስለ ሊቁ ያሬድ ሳያወራ ስለ ኢየሱስ ማውራት አይችልም፣ መዘመር አይችልም። ስለ ቅድስት አርሴማ ሳያወራ ስለ ኢየሱስ መዘመር አይችልም። በቃ ይሄን ያለው ነገር። ለምን ይሄን ያደርጋሉ? ለምን ስለ ኢየሱስ ብቻ አይናገሩም? ጠይቁ ራሳችሁን፣ መርምሩ እስቲ እናንተ ምንድን ነው ዓላማቸው? መርምሩ።
አንተ ሚሊኒየም አዳራሽ ኮንሰርት ነበረ። ኮንሰርት ነው የጴንጤዎቹ ማለት ነው። እና እኔ ምን ታውቃላችሁ፣ እንዳለ ሁሉ ነገራችንን ኮፒ አድርገዋል። ኮፒ ያላረጉትን ጠይቁኝ። ቄሱን ሁሉ በቄስ ሁሉ አስመስለው አልብሰው አመጥተዋል። እኔ እምዬ ማርያም የሚሉትን ናና ኢየሱስ ብለው ሰርተዋል። ምን ያልቀየሩት ነገር አለ? እያንዳንዷን ነገር እኔ ብሽሽቅ ነው የመሰለኝ፣ ብሽሽቅ። በተለይ ማነው የሚባለው ይሄ ሰውዬ፣ እሱማ የሆነ በቃ ጥላቻውን እየገለጸ ነው ተዋህዶ ላይ ያለው ብዬ አስባለሁ። ብዙ ጊዜ አየዋለሁና ምክንያቱም ከዛ ጀምሮ እዛ የለበት ሀገር ራሱ ሆኖ እንዴት ሲሳደብ እንደነበር፣ እንዴት ሲያንቋሽሽ የነበር ተዋህዶን ታውቃላችሁና እንደ ሀሳብ ማለት ነው ብዙ ነገር ኮፒ እያደረጋችሁ ነው ከኛ ማለት ነው ከተዋህዶ። እና እንደ ሀሳብ ጾምንስ ኮፒ ብታደርጉ አይመቻችሁም? ጾሙን ጥሩ ነው። ጾሙንም ኮፒ አድርጉን። ነጠላ ጽናጽኑን፣ ከበሮውን፣ መዝሙሩን ምናምን ብቻ ሳይሆን ጾሙንም ጨምሩበት። አይመስላችሁም? መምሰል እንጂ መሆን አይቻልም። ስለዚህ ጾሟን ጨምሯት። አሁን ጾሟን ብትኮርጁ ደስ ይለኛል። ከአመት አመት አትጾሙ፣ ዝም ብላችሁ ነው የምትበሉት። ስለዚህ ጾሟንም ጨምሩ እንደ ምርቃት።
ከትናንትናው ከትዝታው ኮንሰርት በላይ እኔ ውስጤ ላይ ጥያቄ የሆነብኝ አንድ ነገር አለ። የብዙ ኦርቶዶክሳውያን ጥያቄ ይሆናል ብዬ አስባለሁ። Comment ላይ አስቀምጡልኝ። ትዝታው ከ2 ቀን በፊት ኮንሰርቱን ከማዘጋጀቱ በፊት ነው አይደለ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍሉ ማህበረ ቅዱሳን የቴሌቪዥን ጣቢያ ላይ ወጥቶ ትዝታው ከሀገር እንዳይወጣ ክልከላ ተደርጎበታል። እንደዚሁም ደግሞ በጥብቅ ይፈለጋል፣ ያለበትን የምታውቁ ምናምን ጠቁሙን የሚል አይነት ነገር በማህበረ ቅዱሳን ቴሌቪዥን የተላለፈው ባልሳሳት አይደለ? ለምንድን ነው አሁን እኔ ከምንም በላይ እንደው እንድናስተውልና ወደ ራሳችን ኦርቶዶክሳውያን ተመልሰን game ኡን እንድናስብ እፈልጋለሁ። ችግሩ ያለው እኛ ቤተ ክርስቲያን ውስጥ ይመስለኛል። እኔ ፖለቲካ እፉ ነው እፉ ነው ያቃጥላል እና ፖለቲካ ውስጥ መግባት አልፈልግም። እኔ በግሌ ፖለቲካ ውስጥ መግባት አልፈልግም እና የቤተ ክርስቲያኗ የሕግ ክፍል የሆነ እኔ አላቅም፣ ብቻ ችግሩ ያለው እኛ ቤት ነው ብዬ ነው እኔ የማስበው። አመሰግናለሁ።
በጣም የሚገርም ነው። ከመቼ ጀምሮ ነው ደግሞ መናፍቃን ስለት መሳል የጀመሩት? በእርግጥ ይህ ግለሰብ እንደዚህ የሚያደርግበት ምክንያቱ ግልጽ ነው። ከኦርቶዶክሳውያን ጋር ብሽሽቅ ውስጥ የገባበት ምክንያትም እንዲሁ የሚታወቅ ነገር ነው። በነገራችን ላይ የሰው ወርቅ በፍጹም አያደምቅም። እናንተ የተዋሕዶ ልጆች ይህ ቪዲዮ ከመቼውም ጊዜ በበለጠ ለበርካቶች ይዳረስ ዘንድ ከ30 ጊዜ በላይ copy link እንድታደርጉ፣ like ና share እንድታደርጉ እጠይቃችኋለሁ። ምክንያቱም የቤተ ክርስቲያኒቱ ንዋያተ ቅዱሳቶች ተዘርፈው በመናፍቃን ጥቅም ላይ ውለዋልና። እነ ትዝታው ሳሙኤል በዚህ መንገድ ኢየሱስ ክርስቶስን እናመሰግናለን እናከብራለን ቢሉም ዳሩ ግን ኦርቶዶክሳውያንን ለማብሸቅና ብሽሽቅ ውስጥ በመክተት ከዛም እኛ በብስጭት ቪዲዮ ስንሰራ ኦርቶዶክሳውያን እንደ ተንኳሽ እንድንታይ ለማድረግ የሚሄዱበት መንገድ ነው። ለማንኛውም የቤተ ክርስቲያኒቱ ድምፅ እንዲሰማ አሁንም ደግመን ደጋግመን እንጠይቃለን። እሳይ ስለት የሰመረች ብሎ የዘመሩት ዝማሬ ግን እጅግ በጣም ፈገግ አሰኝቶኛል። ምክንያቱም መናፍቃን ተስለው አያውቁም፣ በስለትም አያምኑም። እኔ እስከ ዛሬ የገጠሙኝ ብዙ የፕሮቴስታንት እምነት ተከታዮች በስለት እንደማያምኑና አቋማቸውም ይህ እንደሆነ ነው። እነ ትዝታው ሳሙኤል ግን እሰይ ስለት የሰመረ እያሉ ሲናገሩ የትኛው ስለታቸው ደርሶ እንደሆነና መቼ ጀምረውስ በስለት ማመን እንደጀመሩ ቢነግሩን መልካም ይሆናል። ለማንኛውም ኦርቶዶክስን ለማምሰል ጥረት ልታደርግ ትችላለህ። ከኦርቶዶክስም ንዋያተ ቅድሳቷን ዘርፈ ልትጠቀም ትችላለህ። አንድ ማወቅ ያለብህ ነገር ግን እኛ ኦርቶዶክሳውያንን መሆን በፍጹም አትችልም። አብ ያልተከለው ይነቀላል እንደሚል መጽሐፉ፣ አንተም ሆነ መሰሎች በአብ ዘንድ የተተከላችሁ አይደላችሁምና እነሆ ተነቅላችኋል። ስለሆነም ብሽሽቃችሁን፣ ፉክክራችሁን አደብ ብታስይዙትና የራሳችሁ ስራ ላይ ብትጠመዱ መልካም ይሆናል።
ይሄንን ፕሮቴስታንት ባገኘው በስመ አብ። እስቲ ለማንኛውም ቪዲዮን አይተን እንመለስና ሀሳብ እንሰጣለን።
ዛሬ የትዝታውን ፕሮግራም ለመካፈል ነጭ በነጭ ለብሼ መስቀሌን አድርጌ ለመሄድ ተዘጋጀሁኝና ከዛ ቆም ብዬ ሳስበው ይሄ ፕሮግራም እውነት ለአምልኮ እግዚአብሔርን ለማምለክ የተዘጋጀ ፕሮግራም ነው ወይ ብዬ ሳስብ እንዳልሆነ ገባኝ። ስለዚህ ይሄ ፕሮግራም ለምንድነው የተዘጋጀው? አንደኛ የሆነ group ኦችን ለማናደድና ለማብሸቅ፣ እንደገና ደግሞ የተሰረቀ መዝሙር እሱ መዝሙር ደግሞ ያው ለማስመረቅ የገንዘብ ማሰባሰብ ፕሮግራም ነው ብዬ ስላሰብኩኝ፣ ስለዚህ እዛ ፕሮግራም ላይ ብሄድ ለምን ስራ ፈትቼ ወንድሞቼን ለማብሸቅና እርስ በርሳችን የመጠላላት አይነት ፕሮግራም ለምን እገኛለሁ ብዬ አስቤ ተመልሻ።
መናፍቃኑ ቤት ሃይማኖት ከህይወት ይልቅ ብሽሽቅ ሆነ ቆየ። ታዲያ እንዲህ አይነት የፕሮቴስታንት አማኞችን ማግኘት በጣም ከባድ ስለሆነ ገርሞኛል። ለማንኛውም ትዝታው ከኦርቶዶክስ ቤተ እምነት የተባረረበት ሂደት የሚታወቅ ነው። ሰውየው የፈለገውን የሃይማኖት መንገድ የመከተል ህጋዊና ግለሰባዊ መብት ሆኖ ሳለ ግን የኦርቶዶክስ ቤተክርስቲያንን መዝሙር መዘመሩ ሳያንስ ንዋየ ቅድሳቶቹን፣ ከበሮውን፣ ጸናጽሉን፣ መቋሚያውን ሁሉ እንደፈለገ ዛሬ ጢባጢቦ ሲጫወትበት ውሏልና ለማንኛውም የሌሎችን ቤተ እምነት ሰዎችን መስደብ ማንጓጠጥ አያንጽም፣ ነፍስንም አያድንም። ወንጌል የሚሰበከው በፍቅር በትዕግስትና በተግሳጽ ለሰዎች ያመንክበትን እውነታ በጨዋነት በማስረዳት እንጂ ኦርቶዶክስ ቤተክርስቲያንን በመስደብ ወይም ደግሞ ያልተገባ ስም በመስጠት የእግዚአብሔር ወንጌል አይሰበክም። ምናልባት ፍርድንም ከምድራዊ ሰዎች አንጠብቅም። ዛሬ እንኳን እንግዲህ ፖሊስ ማዘዣ ወጥቶበታል ተብሎ ሚሊኒየም አዳራሽ ላይ እንደፈለገ ሲጨፍር ፖሊስ ግን አድራሻው ማወቅ አልቻልኩም ብሏልና ከምድራዊ ሰዎች ፍርድን አንጠብቅም። ስለዚህ ልንል የምንችለው ጌታ ማስተዋሉን ያደልህና ባለበት አጽንቶ ለኦርቶዶክስ እረፍት ለአንተም ደግሞ የድንግል ማርያም ልጅ ልቦና እንዲሰጥህ መልእክቴን አስተላለፍኩኝ። ይሄን ግን የፕሮቴስታንት አማኝ ግን አለማመስገን ንፉግነት ስለሆነ እናመሰግናለን።
ይህን እንግዲህ ያለው እውነታ ወንድሞች እግዚአብሔር ይስጥልንና ከሰረቃችሁ ጋር ሁሉም ነገር ውሰዱ ለማለት ፈልጋለሁ። በተረፈ ደግሞ ትዝታው ራሱ በራሱ አንደበት ወንድማችን ያነሳው አንድ ሀሳብ አለ ማለት ላይ ትዝታው በራሱ አንደበት ስለት የሚባል ነገር የለም ብሎ ሲናገር ነበር። ቪዲዮ attach አደርግላችኋለሁ እዚህ ጋር ካገኘሁት፣ ከሌለ ደግሞ በቀጣይ እንመለከተዋለን። ስለት የሚባል ነገር የለም ሲል ነበር። እሰይ ስለተሰመረ ብሎ ሲዘምር ነበር። ምን ያክል ለማፌዝ እንደሚቀልዱባቸው፣ ምን ያክል ኦርቶዶክስን ለማብሸቅ እየሄዱ ያሉ፣ ምን ያክል ኦርቶዶክስ ቤተክርስቲያንን ለመበቀል እየሄዱ እንዳሉ የምታውቁ በዚህ ነው። ኦርቶዶክስ ብቻ ለመንካት ነው እንጂ ትርጉሙ አልገባቸው፣ ዓላማ አላወቁትም። ባለፈው ይዘምር ነበር፣ አሰርቼበታለሁ። በዚያ ቻናል ምንድን ነው ያለው? እንደ አብርሃም ይትባረክ እንደ አብርሃም። ምንድን ነው የሚባረከው እንደ አብርሃም አናቅም። መዝሙሩ ወሰደ፣ ሙሉ ዘመረው፣ ትርጉሙ አላወቀም፣ ምን እያለው አልገባውም። Okay፣ ለኢየሱስ የዘመረ ይትባረክ እንደ አብርሃም ይላል። ኢየሱስ አማላጅ እንደ አብርሃም፣ ምን እንደ አብርሃም እንደይዘምርባችሁ ነበር፣ እናንተም ሆ ብላችሁ ስትዘምሩ ነበር። ምንድነው እንደ አብርሃም የሚሆነው አላወቃችሁም። እኛ እንደ አብርሃም ይትባረክ ስንል ሙሽራ ነው ሙሽሪት እንደ አብርሃምና ሳራ ጋብቻቸው ይባረክ ነው እያለ የምንገኘው። አንተ እንደ አብርሃም ያልከው ምኑን ነው? ይሄ ነው አሁን ጥያቄው። እሰይ ስለዘመረ ምን ተስለ ነበር? ይሄን መዝሙር የዘመረው አካል ስለ ተስሎ ነበር፣ ስለ ሲሳካለት ስለ ተሳክቶልኛል ብሎ እሰይ ስለዘመረ ተሰመረ ብሎ ዘመረ። አንተ ምን ተስለ ነበር? ገና ከጀመሩ በስለት አታምንም እኮ። ለምን ትጨናነቃላችሁ እንደዚህ? ገና ከጀመሩ በስለት አታምንም አንተ። በቃ ዓላማው ምንድነው? ኦርቶዶክስን attack ማድረግ፣ መንካት፣ መሳደብ፣ መሳለቅ፣ ኦርቶዶክስ ላይ መበቀል። በቃ ይሄ ነው ያዛችሁት። ሆ ብሎ የሚከተለው ሰው ነው የሚገርመው።
የእኛን ልብስ መልበሳቸው፣ ዜማ መውሰዳቸው ብዙ ነገር ነው ለኔ መልእክቱ። የመጀመሪያው ያለውንም የሚሰረቅ መጀመሪያ፣ የሌለው ሰው አይሰረቅም፣ ያው ታውቃላችሁ። ይቅርና እዚህ ሀገር ውስጥ አንዳንድ ሀሳቦች ወይም ደግሞ ዝማሬው ልብሱ መወሰዱ ይቅርና ፈረንጅ ኢትዮጵያ ሲመጣ ምን ወሰደ? እኔ በብዙ ምናልባት ልታረም እችላለሁ የመረጃ ክፍተት ካለ። እኔ የውጭ ሀገር ሌባ መጥቶ ሀገሪቱን ልዝረፍ ሲል ከአጼ ቴዎድሮስ ጸጉርና ከአክሱም ሐውልት ውጪ ቀጥታ የቤተክርስቲያን ሀብት ያልሆነ ነገር አላውቅም። አብዛኛው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰረቁ ናቸው። ወይም አብዛኛው ማለት ሁሉም ማለት ይችላሉ። እና ሀብት ካለ መሰረቁ ግዴታ ነው። ባዶ ኪስ የሚሰረቅ ስላልሆነ ማንም ከማንም ይሰርቅ ዘንድ አይችልም። ስለዚህ ቤተክርስቲያናችን ያላት ሀብት ብዙ ነውና ድሆች መመነታተፋቸው አይቀርም። ነገር ግን ያላትን ሀብት ከማስጠበቅ አንጻር ቅድም እንዳልኩት ወንድም አያሌው የሚለውን ለመስማት እኔም እፈልጋለሁ። ነገር ግን ሁለተኛው ነገር ላነሳ የፈለግኩት እዚህ ምድር ላይ በሀገሪቱ ሕግ ማለት ነው ፖሊስ ሳይሆን የፖሊስ ልብስ ቢለብስ አንድ ሰው እና እንደ ፖሊስ ስራ ሲሰራ ቢገኝ፣ ሐኪም ምንድነው ሌላ ማዕረግ ያላቸው በውትድርና በሌላም ቦታ ለምሳሌ ያው በህግ ቦታ እንዲሁ ዝም ብሎ ያለ ቦታው ተቀምጦ ያለ ቦታው ያለ ማዕረጉ ያለ ሙያው ልብሱን ለብሶ ቢገኝ ምን እንደሚገጥመው እናውቃለን። እና ከህገ መንግስት አኳያ እንዲያው የኔ ጥያቄ የሚሆነው ቤተክርስቲያን የኔ የምትለው ሀብቷ ሲዘረፍ ወይም ደግሞ ሲሰረቅ ዝም የሚል ነገር ግን በሱ ዩኒፎርም በሱ ልብስ ሌሎቹ ተመሳሳይ ዩኒፎርም ለብሰው የሆነ ነገር ሰሩ ሲባል ልብሱንም አላከበሩም ይሄንንም ህግ ጥሰዋል ብሎ ሰው በተለያየ ወንጀል በድርብርብ በሆነ ወንጀል እንደሚከሳቸው ሁሉ እና የራሱን ህግና ደንብ ለማስከበር የራሱን ህልውና የበላይነት ለማስጠበቅ የሚተጋውን ያህል የሃይማኖት ተቋማትም ነፃነትና መብት ካልተጠበቀ እኔ እዚህ ሀገር የቀረው ብቸኛው ሀብታችን መተላለቃችን ብቻ ነው የሚመስለኝ። ሃይማኖት እየሰጠ ያለው አብሮነት መቼም በዋጋ የሚተመን አይደለም፣ በቃልም የሚገለጥ አይደለም። የጫካ አውሬ መሆን የሚፈልገውን ህዝብ ያገረመው ቻይ ያደረገው ታጋሽ ያደረገው ብቸኛ ነገሩ ሃይማኖት ነው። ሌላ የሚይዘው ነገር ያለ አይመስለኝም። ብዙ ነገር ብዙ ብዙ ትዕግስቶች የሚያልቁበት ብዙ አጋጣሚ አለ እና ይሄ ድንበር ተጣሰ ማለት መርከቧ ውስጥ ውሃ ሰርጎ ገባ ማለት ነው። ያ ደግሞ ብዙ መስጠም ያመጣል። ከዚህ በፊትም ባለፈው ዘማርያም እንደምታስታውሰው ሐሳብ ተነስቶ ስንናገር እንደነበረው ጊዜና ሁኔታን እየጠበቁ የሚመጡ ሁኔታዎች በሙሉ እስከዛሬ ከኖርንበት የቂምና የጥላቻ ጊዜ በላይ ሌላ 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 ቂም ከማኖር በስተቀር ሌላ ትርጉም አላቸው ብዬ አላስብምና እያልኩ ያለሁት ምንድነው፣ በሌሎቹ ሙያዊ ባልሆኑ ሰዎች፣ ሙያ በሌላቸው ሰዎች ዩኒፎርም ተለበሰ ተብሎ ለምሳሌ ቅድም እንዳልኩት የፖሊስ የወታደር ዩኒፎርም መልበስ ወታደር ሳይሆኑ ስራው ላይ ሳይገኙ ይህን ማድረግ ነውር ወንጀል ከሆነ ቤተክርስቲያንም በጣም ትልቅ ወንጀል ነው ይህን ማድረግ። ቤተክርስቲያኒቱ የኔ በምትለው ነገር የቤተክርስቲያኒቱን ነገር በማናለብኝነት ወስዶ ማንም አይነካኝም ብሎ የሆኑ የሆኑ ነገሮችን ተማምኖ ይሄን የሚያደርግ በሙሉ ነግበኔ ነው እና ቤተክርስቲያንም የራሴ የምትለው መለያዋን ሊከበርላት ይገባል። ዜማዎቿ፣ ሀብቶቿ፣ ጸናጽሉ፣ ከበሮ ከዚህ በፊት እንደተባለው ማለት ሁሉ መንፈሳዊ መገልገያዎች። ሌላውና የመጨረሻው ልለው የምችለው ግን እንዲያው ይሄንን መቀሰጥ በተመለከተ ወይም ደግሞ ቀሳጢነት የተመለከተ ነገር ሰይጣን ከማስመሰል ውጪ ምንም ስራ የለውም። እኔ እስከማውቀው መጽሐፍ ቅዱስ ለምሳሌ ቅዱስ ጳውሎስ ሰይጣን ሰዎችን ለማሳት ምን ይሆናል የሚለው እስመ ለሊሁ ሰይጣን ይትሜሰል ከመ መልአከ ብርሃን፣ የብርሃን መልአክ መስሎ ይመጣል። በመዋስ ነው ሰዎችን በማጥፋት ያለው ታሪክ። ለምሳሌ ቅዱስ ሚካኤልን በመምሰል ቅዱስ ገብርኤልን በመምሰል ነው እንጂ ዲያብሎስ ራሱን ሆኖ ተገልጦ አያውቅም፣ መገለጥም አይፈልግም። ኪሳራ ነው የሚገጥመው ራሱን ሆኖ ቢመጣ። የዘመናችን የሱ ማደሪያ የሆኑ ሰዎች ለቃሉ ይቅርታና ራሳቸውን ሆነው ሲመጡ ቀለማቸው አይታወቅም። Original color ኣቸው ምን እንደሆነ እንኳን አይታወቅም። ስለዚህ መደበቂያ ዋሻ ይፈልጋሉ፣ መደበቂያ ስም ይፈልጋሉ፣ መደበቂያ ማንነት ይፈልጋሉ። ያ መደበቂያ ዋሻ ጥሩ ዋሻ የሚሆናቸው ደግሞ ቤተክርስቲያናችን ናት፣ ቅድስት ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እና ሰይጣንን እስኪ ከመጀመሪያው ጀምራችሁ ተመልከቱት። ማስመሰል አይደል እንዴ ስራው? ዘፍጥረት ምዕራፍ 3 ላይ እባብ ነኝ ብሎ ገባ። እባብ ግን አልነበረም። ዲያብሎስ በእባብ አደረ። የእባብን ዩኒፎርም ለብሶ ነው የሄደ። በነገራችን ላይ እባብም የተረገመችው ከዛ በኋላ እንጂ ከዛ በፊት ለሔዋንም ለአዳምም ቅርብ ናት። ስለዚህ ደግሞ ትርጓሜ የስነ ፍጥረት መጽሐፋችን የስነ ፍጥረት መጽሐፍ እንዳለ ነው ይታወቃል። ያ ምን ይላል መሰላችሁ? ወይሴኒ ራእዩ እምኩሎን አራዊት ዘገዳም፣ በጫካ ውስጥ ከሚኖሩ አራዊት በሙሉ የተሻለና ያማረ መልክ የነበረው እባብ ነው። በጣም ይደንቃል። ያንን የሚያምረውን እባብ እንዳሁኑ ዘለግላጋና ገመድ አልነበረም። የግመል ወሳብሬ የግመል ልጅ ማለት ነው። በጣም የሚያምር የግመል መልክ ያለውና የግመል ልጅ ነበር የሚመስለው የሚል ትርጉም አለና የስነ ፍጥረት መጽሐፍ ነው ይሄንን የሚለው። በዚህ በመልከ መልካም አውሬ ነው ያደረው ዲያብሎስ። ወደ ገነት ገብቶ ከገነት ያባረረን መስሎ ገብቶ ነው። ስለዚህ ተመሳስሎ ሰዎችን ማሳት፣ ተመሳስሎ ከጽድቅ በር ዛሬም ከእውነተኛዋ ቤተክርስቲያን ሰዎችን ማፈናቀል የሰው ልጆች ውድቀት የተጀመረበት የዲያብሎስ ሴራ ነው እና ዲያብሎስ ራሱን ሆኖ አያውቅም እንዳልኩት ከገነት ጀመረ። ቅዱስ ጳውሎስ ደግሞ እንደነገረን የብርሃን መልአክ እየመሰለ ሰዎችን ያስታል። ይሄ ብቻ አይደለም። የማቴዎስ ወንጌል ምዕራፍ 13 ቁጥር 24 ላይ ንጹህ እርሻ ነበረ፣ ንጹህ ስንዴ ተዘራ፣ ጠላት ምን ዘራ? በጣም አይገርም? እንክርዳድ አይደል ዘርቶ የሄደው? ተመልከቱ እንግዲህ እንክርዳድ በስንዴ መካከል ተዘራ ማለት በስንዴው መሃል በቆሎ ተዘርቶ ቢሆን አይነ ስውር ያለው እንኳን አይነ ስውር ሰው ዝም ብሎ በዳበሳ ይህ አረም ነው ብሎ ነቅሎ ሊጥለው ይችላል። ጤፍ ቢዘራ በስንዴ መሃል ማንም ሰው ነቅሎ ሊጥለው ይችላል። ሌላም ነገር ቢዘራ ማንም ሰው ነቅሎ ሊጥለው ይችላል። እንክርዳድ ግን በጣም ልምድ ያለው ሰው ካልሆነ በስተቀር ማንም ሰው ለይቶ መንቀል አይችልም። እንክርዳድ ከስንዴ ለመለየት ልምድ ያስፈልጋል ማለት ነው። እና ሰይጣን ምን ያህል ክፉ እንደሆነ የምታዩት እዚህ ነው። ከስንዴ ጋር የሚመሳሰል እንክርዳድ ነው ዘርቶ የሄደው። እና የእሱ ልጆች ምን ሊሰሩ ይችላሉ? ጽድቅ የሚመስል ኃጢአት፣ ብርሃን የሚመስል ጨለማ፣ ሞት የሚመስል ህይወት፣ ምንድነው ህይወት የሚመስል ሞት፣ መኖር የሚመስል መጥፋት፣ መዘመር የሚመስል መዝፈን፣ እንደዚህ ነው ሊሆን የሚችለው። ስለዚህ ስንዴያችን መሃል ስንዴ የሚመስል እንክርዳድ መዝራት ጥንትም የነበረ አሁንም የሚኖር ወደፊትም የሚቀጥል ነው። ስለዚህ ሰይጣን ራሱን ሆኖ እንዲገለጥና እንዲመጣ አትፈልጉ። አንዳንድ ጊዜ ማለት ነው። እኔ አሁን እኔ እንደዛ አልጠብቅም። የህግ ጉዳይ ህግ ይስራ ለማለት ያህል እንጂ ሰይጣንን ከሶ ቤተክርስቲያን ሰይጣንን ከሳ ትጨርሳለች የሚልም እምነት የለኝም። ቢያንስ ግን እንደ ሰው እንደ ተቋም ትንሽ ተቋማዊ ዝለት ይኑር አይኑር፣ በእርግጥ እንግዲህ በኋላ ብርታትም ይሁን ድካም ካለ ወንድማችን ይነግረናል። ነገር ግን እንደ ተቋምም አንዳንድ ጊዜ ግላዊ ነገሮች ሲመጡ የምንቆጨውን ግላዊ ስም ጠፋ፣ ግላዊ ክብር ተነካ ሲባል የሚሰማን ህመም እንደ ቤተክርስቲያን ደግሞ ቤተክርስቲያን እንደ ተቋም ስትነካ ካላመመን አሁን ያለው ደንገዝገዝ ያለው ስሜታችን ምናልባት እንደ ሌሎቹ የቁሙታን ሊያደርገን ይችላልና ማድረግ የሚገባ ከኛ የሚጠበቀው ማስተዋል ይጠብቅሃል አይደል? በማስተዋል እኛ ከኛ የሚጠበቀውን ነገር በማድረግ የበኩላችንን አስተዋጽኦ ማድረግ ይጠበቅብናል።
ይሄ ነው እንግዲህ ያለው ነገርና መምህራችን እግዚአብሔር ይስጥልን። በጣም ትልቅ መልእክት ነው። ከዚህ በፊት ወንድማችን ሻማር የሚባል ሻማራ ቤን የሚባል ወንድማችን የፖሊስን ልብስ ለብሶ ቲክቶክ ላይ አጭር ድራማ ሰርቷልና ተብሎ ታስሮ ነበር፣ ተገርፎ ነበር ታስሮ። ለምን? የፖሊስን ልብስ ለበሰ። የቤተክርስቲያን ልብስ ለብሶ እንዲህ ሲላገጡበት አይታሰሩም። የፖሊስ ልብስ ሲለብስ የታሰረው ለምንድን ነው? በዛ ልብስ ወንጀል ከሰራበት ያ ነገር ካረገበት ተብሎ ነው። ታዲያ ቤተክርስቲያን ቆብ አድርጎ ወንጀል ከሰራበት አይጠየቅበትም? ዝሙት ከሰራ አይጠይቅበትም? አይጠየቅም። በዚህ ጉዳይ የፖሊስን ልብስ ለብሶ ጥፋት ነው ብላችሁ ካሰራችሁ የቤተክርስቲያን ንዋያተ ቅዱሳት ከበሮዋን ይዞ ጸናጽሏን ይዞ መዝሙሯን ዘምሮ ቆቧን አድርጎ የሚያላግጥን ሰው ማሰር ለምን አቃታችሁ? አብራችሁ ስለሆናችሁ ነው ባጭሩ መልሱ። እዚሁን መለስላችሁ መልሱ። እናንተም ናችሁ ነው መልሱ። የመጋቸው አካላት ይሄ ነገር okay። አንድን ግለሰብ ቲክቶክ ላይ ለአጭር ድራማ ለ30 ሰከንድ movie ወይም ፊልም ያችን የፖሊስ ልብስ ለብሷል፣ የሚኒሻ ልብስ ለብሷል ብላችሁ አስራችሁ ቂሊንጦ አስገባችሁ ልጁን። እንዲህ ሲቀልድብን ግን ምንም አትናገሩ፣ አትጋገሩ እና በጣም ትገርማላችሁ። የመንግስት አካላትም እግዚአብሔር ከእናንተ ጋር ይሁን። ለማንኛውም አንድ ቀን ዋጋ ትከፍሉበታላችሁ፣ ያው አይቀርምና ቢያንስ ከኛ እንኳን ባታገኙ ከእግዚአብሔር ታገኛላችሁ። እና አውቃችሁ አብራችሁ ካለው አካል ጋር ከበላይ አካል ጋር አብራችሁ ዝም ያላችሁ ቤተክርስቲያን ልጆች ሆናችሁ ዝም ያላችሁም ትላንት እግዚአብሔር ፈርዖንን ለማጥፋት ሲመጣ የጠፋ ፈርዖን ብቻ አይደለም፣ ወታደሮቹም ጭፍሮቹም አብሮ ነው የጠፉትና ዛሬ ዋናው አለቃችሁ ለማጥፋት ሲመጣ እናንተንም አብሮ እንዳያጠፋችሁ እግዚአብሔር ይጠብቃችሁ። ጸሎት አድርጉ፣ ጸልዩ ማለት ፈልጋለሁ። ቪዲዮአችን ይመስል ነበር። I hope እንደተማራችሁበት አዲስ ነገር ወስዳችሁበት አልጠራጠርም። በቀጣይ ቪዲዮ እንገናኛለን። Like ማድረግ እንዳይረሳ። ቸር ቆዩልኝ።